ሰላማችሁ ይብዛላችሁ። ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ የደውል ምልክቷን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ ለጓደኛ ዘመድ share እያደረጋችሁ comment በመጻፍ ሀሳብ አስተያየታችሁን እየገለጻችሁልን አብረን እንጓዛለን። ሰላም እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ስለምታበረታቱኝ አብራችሁኝ ስለሆናችሁ በጣም ከልቤ ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ ዛሬ የመጣሁበት ርዕስ ምንድን ነው? መጀመሪያ ይሄ የዩቲዩብ ዓላማ የተቸገሩበትን ለመርዳት አስቤ የከፈትኩት ነው። እኔ ችግርን፣ ረሃብን አውቀዋለሁ። ያለፍኩበት መንገድ የመጣሁበት ህይወት አለ። እግዚአብሔር ይመስገን ዛሬ ላይ እኔ በልቼ ማደር እችላለሁ። ነገር ግን በዛ ህይወት ውስጥ ያሉትን የተራቡ የወደቁ ወገኖቼን ላስታውስ ልረዳ ነው ይህንን ዩቲዩብ ቻናል የከፈትኩት። ስለዚህ subscribe በማድረግ share በማድረግ ለጓደኞቻችሁ በማድረስ እናንተም subscribe በማድረግ አበረታቱኝ። መልካም ነገር አብረን እንስራ። እናንተ subscribe ባደረጋችሁ ቁጥር መልካም ነገር እያደረጋችሁ በማሰብ subscribe ስታደርጉ ሰዎችን እንደረዳችሁ ቁጠሩትና እኔ በተግባር አሳያችኋለሁ ሰርቼ። እግዚአብሔር መልካም ነው፣ ይረዳኛል። ምክንያቱም እግዚአብሔር ጥሩ ነገሮች ሁሉ ውስጥ አለ ከኃጢአት ውጪ ማለት ነው እና እግዚአብሔር ይረዳኛል። እናንተም ደግሞ አበረታቱኝ። እግዚአብሔር ያክብርልኝ። አመሰግናለሁ ስለምታበረታቱኝ። ዛሬ ልናገር የመጣሁበት በእናትነት ዙሪያ እጅግ በጣም የተደሰትኩበት እመቤቴን ነው ምላችሁ ማለት ነው። ከመደሰቴ አልፎ የሆነ የደስታ ለቅሶ ታውቃላችሁ። በጣም ነው በቃ የሆነ ውስጤ እንትን ነው ያለው። በቃ በጣም ነው ደስ ያለኝ ማርያምን በጣም ማለት ነው። እና ጂጂ ኪያንና ፊሎን ሚዲያ ላይ ሳያቸው በጣም ነው ደስ ያለኝ። በጣም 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 ማለት ነው። ምን ያህል እናት ሆዷ ልቧ ስስ እንደሆነ ጨክና በልጆቿ እንደማትጨክን በዚህ አጋጣሚ ደግሞ ልነግራችሁ የምችለው በሰዎች ሕይወት ውስጥ እየገባችሁ የምትፈተፍቱ ዛሬ ምን ተሰማችሁ? አላፈራችሁም? ሌላው ይሄን እየተናገረ ሳምሪ የተናገረችውን ጂጂ ጋር እያመጡ ጂጂ የተናገረችውን ሳምሪ ጋር እየመጣችሁ ይሄን ያህል idea ጠፍቶባችሁ ነው ወይ? በእርግጥ like ይሄ የሚዲያ ስራ ነው ምናምን ልትሉ ትችላላችሁ። ነገር ግን ለጊዜው ሊመስለን ይችላል እንጂ ጥሩ ነገር በሰራን ቁጥር እግዚአብሔር በሰማይ ቤት ጥሩ ነገር ነው የሚያመጣልን እና ለሰዎች መልካም ነገር እናስብ። ሰዎች ሲደሰቱ እንደሰት። ነገር ግን ሰዎች ሲያዝኑ የሀዘናቸው መጨመሪያ የሀዘናቸው ምክንያት አንሁን። ምን ተሰማችሁ? አሁን ጂጂ የልጇን ልጅ አቅፋ አያት ሆና ስታዩ እንዴት ሆናችሁ? የዛን ጊዜ ጂጂን ስታሳፍሯት የነበራችሁ ማለት ነው። በልጅና በእናት መሀል ገብታችሁ አንድ ነገር ማወቅ ያለባችሁ ማለት ነው። አንድ ነገር ማወቅ ያለባችሁ ማንም ሰው ከስጋውና ከእናቱ ሊለይ አይችልም። በእናትና በልጅ መሀል በሀገር መሀል መግባት በፍጹም ይሄ አያዋጣንም። ምናልባት አንዳንድ ጊዜ በባልና በሚስት መሀል ገብታችሁ የሆነ ነገር ልትሰሩ ትችላላችሁ። ምክንያቱም ባዳ ባዳ ነው። ነገር ግን ይሄ ስጋ ነው። መቼስ ይህን ስጋ ቆርጣችሁ የት ትላላችሁ? አትጥሉም አይደለ? ስለዚህ እናትና ልጅ ስጋ ነው። ውስጣቸው ደም አለ። የፈለገ ቢጣሉ የፈለገ ቢፎታፎቱ ነው የምላችሁ። ባዳ በልጅና በእናት መሀል መግባት የለበትም። አሁን ምን ተሰማችሁ? አላፈራችሁም? የምሬ ነው የምላችሁ። እዚህ ሚዲያ ላይ ዩቲዩብ ላይ የማየው ምድረ አሮጊት ሁላ ማለት ነው። ጂጂ እንዲያረገች እንኳን ምናምን like እንዴት ነው የጂጂን ልጅና ሳምሪን እና ጂጂን ልታለያዩ የምታደርጉት ጥረት እግዚአብሔር የማይወደው የሰይጣን ስራ ነበረ። አሁን ግን እግዚአብሔር ሁሉን ነገር በጊዜ ውብ አደረገ። እግዚአብሔር መልካም ነው። እመቤቴ በጣም ነው ደስ ያለኝ፣ በጣም ማለት ነውና እኔ እንጃ እና በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ጂጂ እንኳን ደስ አለሽ፣ እንኳን ደስ አለሽ የኔ ቆንጆ። እባካችሁን እባካችሁን ይሄንን መልእክቴ እንድትሰማ ጂጂ share አድርጉልኝ። እመቤቴ በጣም ደስ ብሎኛል ማለት ነው። ምክንያቱም እሷ ጂጂ የዋህ ናት። ማርያምን ክፋት የለባትም። እጅግ በጣም የዋህ ናት። ደግሞ ምን ያህል ሰው እንደሚወዳት የተረዳሁት እኔ ብዙ ሰዎች ቪዲዮቿን ሲቀባበሉ ነበረ እና በጣም ነው ደስ ያለኝ። እኔ ራሱ ቪዲዮዬን duet አርጌ share አርጌዋለሁ ቲክቶክ page ላይ። እመቤቴን በጣም ነው ደስ ያለኝ። Wow፣ እንኳን ደስ አለሽ ጂጂዬ። ግን እናንተ ማለት ነው በመሀል እየገባችሁ የእናትና የልጅን ወሬ የምትፈተፍቱ የነበራችሁ ማለት ነው። Specially አንዲት YouTuber ስሟን መጥቀስ አልፈልግም። እንግዲህ አሁን ምን ተሰማሽ? ምን ተሰማሽ? ጂጂ የልጅ ልጇን አቅፋ ደስ እያላት ስትስቅ እና እባካችሁ በሰዎች ህይወት እየገባችሁ አትፈትፍቱ። እናት እናት ናት። እናት ትሄድ አጎንብሳ ቅማል ትለቅማለች በጨለማ ዳብሳ። እናት ውድማ ናት የተለቀለቀ፣ ቢበሉ ቢጠጡ አትልም አለቀ። እናት ትለያለች፣ ልዩ ናት፣ ልዩ ልዩ ናት። ማንም ሰው ልጅና እናትን ሊያለያይ አይችልም። በሰዎች ህይወት ውስጥ እየገባችሁ አትዘባርቁ እባካችሁ። ቢሆን ቢሆን በሰዎች ደስታ እንደሰት እባካችሁን ማለት እፈልጋለሁ። በተረፈ ሰላማችሁ ይብዛ በክርስቶስ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ያበረታቱኝ እና ወይኔ ወይኔ እንዴት ደስ እንዳለ ልነግራችሁ አልችልም። እስቲ ይሄንን ቪዲዮ እዩት፣ እንዴት ደስ እንደሚሉ ይሄንን ቪዲዮ እዩትና ተመልሼ እመጣለሁ። Wow፣ እንደኔ ደስ ያለው ማርያምን እንዴት ደስ እንዳለ። የእናት ሆድ ርቆ አይርቅም። የኔ እናት፣ እናት እኮ እናት። ፊሎ ተገርማለች። ተመልሼ መጥቻለሁ። እንግዲህ ተመልሼ ስመጣ ቪዲዮን እንዳያችሁት እንዴት እንደሚያምር አያችሁ፣ እንዴት ደስ እንደሚሉ አያችሁ። ምን ተሰማችሁ? ምን ተሰማችሁ? እስቲ comment ላይ ጻፉልኝ። የማርያምን የሰው ደስታ የሚያስደስታችሁ comment ላይ ጻፉልኝ። እኔ በበኩሌ በጣም ከምነግራችሁ በላይ ደስ ብሎኛል ማለት ነው፣ ከምነግራችሁ በላይ። እና ፊሎዬ ራሱ ተገርማለች። ፊሎዬ ተገርማለች ትላለች ትላለች እንዴት ደስ እንዳለኝ የምር። እና እናት አትዘን፣ እናት አታልቅስ፣ እናት አትከፋ። ለምን ብላ እኛን ወልዳ ጥራ ባሳደገችን የምር ምንም ያህል ቢሆን አሁን ሳምሪ ልጅነት ወጣትነት ሊያታልላት ይችላል እንጂ የሆነ ነገር invest አድርጋለች ለሷ ማለት ነው። ችግሮች ሊሆን ይችላል። በትዳር ውስጥ ተቸግራ ልታሳድግ ባሏ ጥሩ ላይሆን ይችላል። ጨኩኗት ልታሳድግ ትችላለች። ብዙ ወጣ ወረድ አልፋ አሳድጋ ነው እዚህ የደረሰችው። ምንም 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 የምትበታረገን ብቻ የሆነ percent የእሷ ድክመት አለባት። የደከመችበት ጂጂ ኪያ ለሳምሪ የደከመችው part ይኖራል። ምክንያቱም እናት ናታ። በእናትነት ልክ የከፈለችው መስዋዕት አለና ፍጹም አይለያዩም። እና በሰዎች ህይወት እየገባችሁ አትፈትፍቱ ዩቱበሮች ለማለት ፈልጌ ነው። አሁን በጣም ደስታዬን ሊገልጽላት ነው የመጣሁት። ጂጂ ኪያ በጣም ደስ ብሎኛል። አሁንም በመሀላችሁ ሴጣን አይግባ፣ ፈጣሪ ደስታችሁን ያብዛላችሁ። የፊሎን ልጅ ልጅ እንድታይ እግዚአብሔር እድሜውን ይስጥሽ። ደስ ስላለሽ ደስ ብሎኛል። ሳምሪንም ደግሞ ናቲንም የልጅ ልጆችሽን አቅፈሽ በዓልን ደስታ በአንድ ማዕድ እየበላችሁ እየጠጣችሁ እንድናያችሁ ፈጣሪ ፈቃዱ ይሁን። ሁሉም ጊዜ አለው፣ ለሁሉም ጊዜ አለው። ፈጣሪ ሁሉን ነገር በጊዜው ውብ ያደርጋል። ስለዚህ እግዚአብሔር ጊዜውን ጠብቆ ህይወታችሁን፣ ኑሯችሁን፣ ፍቅራችሁን ያብዛላችሁ። የምሬ ነው ብለው በቅርብ ጊዜ ተሰብስቦ እንደምናይ ተስፋ አደርጋለሁ። ጂጂ ደስ ስላለች ደስ ብሎኛል። እግዚአብሔር ዘመንሽን ይባርክ፣ ደስታሽን ይመልስልሽ። አሁን ፊሎ የልጅሽ ልጅ ናት አይደለ? አንቺ ደግሞ የልጅ ልጅ ታያለሽ ገና ማለት ነው፣ የፊሎን ልጅ። እግዚአብሔር እድሜውን ይስጥሽ። የምር የዋህ ናት ጂጂኪያ፣ ክፋት የለባትም። እውነታውን ቀጥታውን ስለምትናገር ነው። እኔ በነገራችን ላይ የዋህ ናት እላለሁ ብዙ ጊዜ ማርያምን። ያው ሚዲያ በፊት ስለማልጠቀም ሚዲያ ላይ አልወጣም እንጂ በውስጤ የዋህ ናት እላለሁ። እየተሳደበችም የዋህ ናት ነው የምለው። ስድቡን ባልደግፈውም የሆነ የውስጧ የዋህነት ይታየኛል ማለት ነው። እና በጣም ነው የምወዳት። በተረፈ ሰላማችሁ ይብዛ በያላችሁበት። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በማድረግ ቤተሰብ ይሁኑ። የሆናችሁ ደግሞ አበረታቱኝ፣ share በማድረግ like በማድረግ ያልሆናችሁ ደግሞ subscribe በማድረግ አበረታቱኝ። ስለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ቀሪ ዘመናችሁን ይባርክ፣ ህይወታችሁ ይባረክ፣ ሰላማችሁ ብዝት ይበልልኝ። ስላዳመጣችሁ ያመሰግናለሁ። ከቻላችሁ ለጂጂ ኪያ share አድርጉና አደርሱልኝ፣ ደስታዬን ትካፈልልኝ። እመቤቴን በጣም ደስ ብሎኛል። የሰው ደስታ እንደኔ የሚያስደስተው እስቲ የምር እንደኔ የሚያስደስተው ይህንን ቪዲዮ like፣ share፣ subscribe ሳያደርግ እንዳያልፍ። ስለዚህ ሰላማችሁ ይብዛ። እናት ትኑር፣ እናት ትኑር። የእናት ሆድ ጨክኖ አይጨክንም። የፈለገ ምንም ብናጠፋ ለእናት እኛ ልጅ ነን፣ ገና ያላደግን እምቦቁቁላ እና እናት ዘላለም ትኑር፣ እድሜያቸውን ያርዝምልን፣ እጥፍ እጥፍ አድርጎ ይስጠልን። እኛ ከቢቻል ቢቻል እመቤቴን ነው የምላችሁ ለእናቴ እኔ እሷ ኖሯ እኔ ካለኝ እድሜ ቆርሴ ብሰጣት ቢቻል ነው። ስለማይቻል ግን ምንም ማድረግ አልችልም። ረጅም ዓመት እንድትኖር ምኞቴ ነው እና እናት ትኑር። የምር በቃ ትለያለች። ልዩ ፍቅር ነው ያላት እናት። እግዚአብሔር ለሁላችንም እድሜ ጤናውን ይስጠን። እናት ትለያለች። እኔ እንጃ በስመ አብ። እኔ የእናቴን ቪዲዮ life እንዴት እንዳሳደገችን ምናምን አንድ ቀን እሰራለሁ። በእርግጥ ስሜታዊ ልሆን እችላለሁ፣ ግን መስራት አልቀርም። በዚህ አጋጣሚ እናቴን ላመሰግናት ማለት ነው እና አንድ ቀን የእናትነትን ቪዲዮ ሰርቼ እመጣለሁ፣ እሰራለሁ። በዛውም እናቴን ማመስገን ነው የሚሆነው። አመሰግናታለሁ እናቴን ማለት ነው እና እናቴን በጣም ነው የማወዳት፣ በጣም ነው የማከብራት። ለእኔ በህይወቴ ውስጥ ትልቅ ቦታና ፍቅር ነው ያላት። በቃ እኔ እንጃ እናቴን እንዳለች ሳስብ ህይወቴ ሙሉ ነው። እጅግ በጣም ነው። እኔ ብቻ በምን ቃል እንደምገልጻት አላውቅም። ትንሽ ስናገር ራሱ ውስጤ በቃ ወደ አሁን በጣም ነው እንትን የሚለው ይከፋኛል። እና እግዚአብሔር እድሜዋን ያርዝምልኝ፣ በህይወት አለች። ፈጣሪ እድሜ ከጤና ጋር ይስጥልኝ። የኔ እናት እወድሻለሁ። በዚህ አጋጣሚ እግዚአብሔር እድሜሽን ያርዝምልኝ። ለመላው እናቶች especially ለኢትዮጵያ እናቶች፣ የኢትዮጵያ እናቶች እኮ ይለያሉ። እንደ አሜሪካን እንደ ሌሎች አውሮፓ ያሉት አይደለም። ለፍተው ጭቃ ባዶ እግራቸውን እየሄዱ እንጨት እየተሸከሙ ጠላ እየሸጡ የሰው ቤት እየሰሩ እንጀራ እየጋገሩ ብቻ ምኑን ቅጡን ልንገራችሁ በብዙ ችግርና በብዙ ህይወት መንገድ መጥተው ነው እኛን ያሳደጉን ማለት ነውና ለእንደነዚህ አይነት እናቶች ትልቅ ክብርና ምስጋና አለኝ። ረጅም እድሜ ከጤና ጋር ይስጥልኝ። በህይወትም የሌሉትን ተስፋ መንግስተ ሰማያትን ያወርስልን። ነፍሳቸውን በአጸደ ገነት ያሳርፍልን። ከደጋጎች አባቶች እናቶች ጋር አጠገብ ያርግልን። ነፍሳቸውን ያሳርፍልን። በህይወት የሌሉት፣ በህይወት ያሉትን ደግሞ ረጅም እድሜ ከጤና ጋር ይስጥልን። እናቴ እወድሻለሁ፣ አከብርሻለሁ የኔ እናት። እናንተንም ሰላማችሁ ይብዛ። ሰላም ሁኑልኝ። ስለተከታተላችሁ በጣም ነው የማመሰግነው። Subscribe አድርጉ ያላደረጋችሁ፣ አበረታቱኝ። ቤተሰብ የሆናችሁ ደግሞ share፣ like እያደረጋችሁ አመሰግናለሁ። Bye።